السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጢማ ቲዩብ ተከታታዮች እንደምን አላችሁ? ሁሉ አማን ነው፣ ቀዩ ሰላም ነው። እናንተ ደህና ናችሁ? እናንተ የዋ subscribe አድርጉኝ፣ like፣ share፣ subscribe እያደረጋችሁ like እያደረጋችሁ ቤተሰብ አድርጉኝ ማለት ነው። ሀገራችንን አላህ ሰላም ያደርግልን። ከጨለማ በኋላ ብርሃን አለ ትላለች ሁልጊዜ ፋጢማ የቡታጅራዋ ማለት ነው። እንዴት አላችሁልኝ? ዛሬ በአዲስ ቪዲዮ መጥቻለሁ። እሱም ያመጣኝ አንድ ነገር አለ፣ ዘግይቻለሁ ማለት ነው። በበዓል ሰዓት ብዙ ጊዜ ኢጃዛ ወይ ረፍት ስወጣ ቃሪሞ ሰርቻለሁ። ኑ በዛውም ተጫውታችሁ ቃሪሞም ትጠጣላችሁ። በስደት አሪፍ ቃሪሞ ሰርቻለሁ ኑ እላቸዋለሁ። በምላቸው ሰዓት ፋጢማዬ ቃሪሞ አሰራሩ ለእኛም ሹክ በይኝና አብረን እንስራ እንጠጣ ይሉኛል። ላላ እናንተ ብቻ አይደላችሁም፣ የዩቲዩብ ቤተሰቦች አሉኝ የሚያበረታቱኝ፣ like፣ share፣ subscribe የሚያደርጉኝ፣ እነሱ ጋር አንድ ላይ ሰራላችኋለሁ ብዬ ዛሬ ከች ብያለሁ ማለት ነው። የዛሬው አሰራር የቃሪሞ አሰራር ማለት ነው። በስደት ስንኖር፣ በስደት ዓለም ላይ ስንኖር ቃሪሞ ሊያምረን ይችላል። አገራችን ብንሆን የፈለግነውን ሰርተን ቃሪሞ እንጠጣለን። በስደት ዓለም ላይ ግን በማዳም ኩሽና ቀለል ባለ ሁኔታ በሚያምር አሰራር በትንሹ በቀላሉ ሰርተን መጠጣት እንችላለን ማለት ነው። አሲራት process የበዛባቸው አሲራት አምጥተን ከምንጠቀም በቤት ውስጥ ከሚዘጋጀው እሱ ይሻላል ማለት ነው። ቴምር በመጀመሪያ ደረጃ ለጤናችን በጣም ጠቃሚ ነው። ሆዳቸው ደረቅ ያለ ማለት ሰገራ ሲቀመጡ የሚያስቸግራቸው ሰዎች ቴምር ቢጠቀሙ የማለስለስ ባህሪ ያለው። በረመዳን ላይ ብዙ ጊዜ ሰው የሚያፈጥረው በቴምር ነው። ምክንያቱም ጥቅሙ የታወቀ ስለሆነ ነው ማለት ነው። አብዛኛው ማዳም ኩሽና ላይ የምትሰሪ የማዳም ቅመምዬ የሚያዞርሽ፣ ደም ማነስ ያለብሽ፣ እንዲሁ faint የምትበይ የምትወድቂ ደምሽ ሲያንስ ነው እና ቴምር ብትጠቀሚ ወይ ይሄ የምሰራልሽን አሲር ብትጠቀሚ ጤናሽ ይመለሳል ማለት ነው። ዛሬ እስቲ ወደ አሰራሩ እንመጣለን ማለት ነው። እናንተ ብቻ ግን ቤተሰብ አድርጉኝ ማለት ነው። እና አሁን ላሳያችሁ ማለት ነው ያለውን ማለት ነው። የሚያስፈልገን ነገር አንደኛ የምንፈልገው ቴምር ነው። ቴምር ይሄ ማለት ፍሬ ወጥቶለታል። ፍሬው አዘጋጅቼዋለሁ። جاهز ነው ማለት ነው። ቴምር የለውም። ይሄ ቴምር ነው። አንድ እሽጉ ማለት ነው። አንድ እሽግ ቴምር ያው እኔ ብቻ ስለሆንኩኝ ማለት ነው። በኢጃዛ ወይ ቤተሰብ እንደዚህ ሆነ ዝግጅት ሲኖርባችሁ ሁለት ሶስትም ማድረግ ትችላላችሁ ማለት ነው። ሁለተኛ የሚያስፈልገን፣ ካሜራው አልዞርም ብሎኝ ነው። ስኳር አለኝ እዚች ጋር አንድ ሲኒ ስኳር፣ ሁለት ተምር ከሆነ የዚህን አይነት ሁለት እየጨመራችሁ፣ እዚህ ጋር ማር አለኝ አንድ ኩባያ፣ ትንሽ ደግሞ ኃይል እንዲሰጠው ትንሽዬ ካሜራ አለችልኝ። ሲቀጥል ደግሞ ያለኝ ደግሞ ውሃ አለ። ውሃ ማሻው መታሻው የሚታሽበት ማለት ነው። ይህን ካዘጋጀን በኋላ ያው ቴምር ዋነኛ ነው ማለት ነው። ይህን ካዘጋጀን በኋላ እቺን የምትመስል እቃ እናመጣለን። አምጥተን እዚህ ላይ እናደርገዋለን። ውሃ ምናምን ከመጨመራችን በፊት ምን እናደርገዋለን? እንደ ዳቦ ዱቄት ይታሻል ማለት ነው። እንደ ዳቦ ዱቄት ያኔ በደንብ እናሸዋለን። ይሄ እንደዚህ ይታሻል፣ ይሄ ይታሻል ማለት ነው። ምክንያቱም ድርቅ ያለው ወይም ያልተዋሃደው አንድ ላይ እሽት ይደረጋል ማለት ነው። ይሄ ማለት ነው እንደዚህ እንደ ዳቦ ዱቄት ነው የሚታሸው። እንደዚህ አድርገን በደንብ እሽት አድርገን እርስ በራሱ እንደ ዱቄት አይነት፣ እንደ አጂና ይሉታል አረቦች፣ የታጀነ ወይም የታሸ ዳቦ ዱቄት እስከሚመስል፣ እንደ ዳቦ ዱቄት እንደምናሸው አይነት mood እስኪመጣልን ድረስ እናሸዋለን ማለት ነው። ለስለስ ያለ የበሰለ ቢሆን ደግሞ የበለጠ አያስቸግራችሁም ማለት ነው። የማዳም ቅመሞችዬ ይሄ በበዓልም ሰዓት በጣም አሪፍ ነው። ሰርታችሁ ስታቀርቡ ደስ ይላል። ቃሪሞ ቤት ውስጥ ሲሰራ ደስ ይላል። እውነቴ ነው፣ ወላሂ ነው የምላችሁ። ቃናው ራሱ አሁን ዛሬ ሰርቼ አዘጋጀዋለሁ። ነገ ስቀዳው ምናምን ፈልቶ እንዴት እንደሚያምር ወይም እንዴት እንደሚጥም ማለት ነው። ከዛ እችን ይኸው እንደዚህ በዚህ መልኩ እሽት አድርጌዋለሁ። አያችሁ፣ እንደ ዳቦ ዱቄት ማለት ነው። በደንብ ታሽቷል፣ ፍሬው ስለወጣለት ማለት ነው። ያው እቺ ተዋህዳለች ማለት ነው። በደንብ ካዋህድነው በኋላ እቺ አሁን ለአንድ ለራሴ ብቻ ስለሆነ በትንሹ ያዘጋጀሁት፣ እንደ መጠናችሁ ብዛት ማዘጋጀት ትችላላችሁ ማለት ነው። ከዛ ውሃ ጨምራለሁ፣ ውሃ ጨምራለሁ። ይቺን ውሃ ጨምሬ ደግሞ አዋህዳታለሁ ማለት ነው። ትንሽ ተላጃ ስለነበረች ድርቅ ብላለች ማለት ነው።
ውሃ እየጨመርኩኝ አሸዋለሁ ማለት ነው። አሸዋለሁ ውሃ እየጨመርኩኝ። መልክ ብቻ ስጠኝ፣ ሙያ ከጎረቤት ለምዳለው ይላሉ የሀገሬ ሰዎች። እናንተስ ምን ትላላችሁ? እስቲ ከመልክና ከሙያ የትኛው ይቅደም? እስቲ የእናንተ አስተያየት ምን ይመስላል? ከመልክና ከሙያ ሙያ ይስጣችሁ ወይስ መልክ የትኛው ይቅደም? እና እኔ በበኩሌ መልክ ይስጠኝና ሙያ እንደዚህ እንለምዳለን። አሁን ለምሳሌ እኔ እየሰራው ነው፣ እናንተ እያያችሁ ደግሞ ትለምዳላችሁ። መልክ ግን ያኔ ተፈጥሮ የሚሰጠን ነው ማለት ነው። እንደዚህ እየሆነ ነው አያችሁ። አሁን ይቀጥላል። ውሃዬን እየጨመርኩ አለሰልሳለሁ። እንደዚህ አለሰልሳለሁ። አያችሁ፣ በቃ ምርጥ ቃሪሞ ብላችሁ እንደው ሴትዮዬ እንዴ ምንድን ነው እንዳትል ያኔ ሰርታችሁ ካያችሁ ከደረሰችባችሁ አሲር ነው፣ የቴምር አሲር ነው ብላችሁ ብታቀምሷት ራሱ እነሱም እየሰሩ ይጠቀማሉ ማለት ነው። ብታስረዷቸው ይጠቀማሉ ማለት ነው። አስረዷቸው ማለት ነው። ምንድን ነው የሰራችሁ ብላችሁ እንዳታፋጥጣችሁ። አሁን ይኸውልሽ ቃሪሞ እየሰራው ነው በቤቴ ቃሪሞ። ፋጢማ ቲዩብ እንደናንተ ማትሆነው ነገር የለም ማለት ነው። እናንተ ግን share አድርጉልኝ እስቲ ስወዳችሁ share አድርጉልኝ። እውነት ማለት በቃ መልካምነት ለራስ ነው። እኛ እናንተ share እና like አድርጋችሁ እኔ ብቀየር ወይም በዚህ ዩቲዩብ ትንሽዬ ለውጥ ባመጣና የሆነ ነገር ቢኖረኝ ደስ አይልም? እናንተ ምንም ሳትደክሙ ማለት ነው። እና አሁን እንትን እላለሁ ማለት ነው። ይኸው እየጨረስኩ ነው። አሽቸዋለሁ። የእውነቴን ነው የምላችሁ። እንደውም እስከ ማምሻ ላይ እንትን ይላል፣ ፍልት ይልና ደስ የሚል ቃና አለው። ደስ የሚል ቃና አለው ማለት ነው። ያው ካሜራ አልዞርም ስላለኝ ነው ይቅርታ። ያው ይሄ ቴምር ነው። ሀገራችን አሁን እንዴት ነው ድፍድፍ ስንሰራ የቃሪሞ ድፍድፍ ውሃ ከመሙላታችን በፊት ቀድሞ መፍላት አለበት እንደዛ ማለት ነው። ቃሪሞ ሲሰራ ሀገራችን ላይ ቀድሞ ድርግም አድርጎ ውሃ አይሞላም። መጀመሪያ ድፍድፉ ይታሻል፣ እርስ በራሱ በደንብ እንዲዋሃድ ይደረጋል ማለት ነው። እንደዚህ ከዛ ልቀጥል፣ ስኳሬን ጨመርኩ፣ ማሬን ጨመርኩኝ። አያችሁ ማሬን፣ ይኸው ማሬን። ሲቀጥል ካሜራ مافي مشكلة። ከዛ خلاص ከዛ ይኸው እንደዚህ አድርገን ምርጥ ቃሪሞ፣ እውነቴን ነው የምላችሁ ምርጥ ቃሪሞ ትጠጣላችሁ። ይኸው ከዛ ውሃችንን እንጨምርበት። ይኸው እናሻለን። ካሜራዬ ትንሽ ስልኬ የሆነ የነካሁት ነገር አለ ልበል እንትን ብሏል፣ አልዞርም አለችኝ። አበረታቱኝ ጓደኞቼ፣ ዩቲዩብ ተከታታዮቼ። ቃሪሞ በስደት ሰርተን መጠጣት እንችላለን። በእንደዚህ አይነት መልኩ አሴሮችን original የሆኑ በቤት ውስጥ ከውጭ ከሚገዙት በቤት ውስጥ ከሚዘጋጁት ይሻላል ማለት ነው። እና እንደዛ ነው። እዚህ ጋር አያችሁ አልዞርም ብላኛለች ካሜራው ማለት ነው። ቃሪሞ እንደዚህ ድፍድፍ ትሆናለች ማለት ነው። አያችሁ የቴምር ቃሪሞ ማለት ነው። እቺን አሁን ምን አረጋታለሁ? ፍልት እንድትል ውሃ አሁን አልጨምርባትም። እሽግ አረግና አስቀምጣታለሁ። ከዛ ፍልት ስትል ደግሞ እንትን ውሃ ሞላታለሁ ማለት ነው። የሚመጥነው ያህል ውሃ ሞላና እንጠጣለን ማለት ነው። እና ይሄን ይመስላል የቴምር ቃሪ ማዘገጃጀት። ከእንግዲህ ምንም አያስፈልገውም። ውፍረቱን አይታችሁ ሲፈላላችሁ ውሃ መጨመር ነው ማለት ነው። እንዲፈላ ግን በላስቲክ ነገር እሽግ እናረጋታለን ፍልት እንዲል ማለት ነው። አሁን ራሱ ይኸው ከላይ እንትን እንደ ቃሪሞ እንትን አለ አይደለ አረፋ የሚመስለው እሱን አጥልሏል ማለት ነው። እያሻችሁት ይፈላል እና እንደዛ ነው። ኃይል ይሰጠዋል፣ ስኳሩም ኃይል ይሰጠዋል፣ ማሩም እንደዛ፣ ቴምር ራሱ ኃይል አለው ማለት ነው።
እና ቤተሰቦች ይሄን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቃሪሞ በቤት ውስጥ ሰርተን መጠጣት እንችላለን። በማዳም ቤት ቢሆን مافي مشكلة ቴምር ነው። አንቺ ሌላ የተለየ ነገር አላመጣሽም። በቤት ሰርተሽ የሚያዞርሽ አለ አይደለ? ብዙ ሴቶች የሚያዞራቸው አሉ፣ ደም ማነስ ማለት ነው። እቺን ብትጠጪ ጥሩ ኃይል ይኖርሻል ማለት ነው። ለመስራት ራሱ ኃይል ይኖራል። ቴምር ኃይል ይሰጣል። እና ቤተሰብ አድርጉኝ። እስካሁን ስለነበራችሁን ቆይታ ከልብ አመሰግናለሁ። Bye።